بديش هذا كثير لا، في ناس كثير واقفة حواليا.
ዳግም ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ 17ኛ ቀናቸው ላይ ደርሰዋል። በእነዚህ ቀናት ውስጥ አነጋጋሪናም አስገራሚ ውሳኔዎችን አሳልፈዋል። ካናዳንና ፓናማን የኔ ናቸው እስከ ማለት፣ በቻይና፣ ሜክሲኮና ብሎም በካናዳ ላይ ታሪፍ መጣል፣ ህገወጥ ስደተኛ ናቸው ያሏቸውን ከሀገራቸው ማስወጣት፣ ከዓለም የጤና ድርጅት ሀገራቸውን ማግለል፣ ለሌሎች ሀገራት የሚደረግ እርዳታን ማቆም፣ ጋዛን እገነባለሁ ብሎም ከኢራን ጋር እደራደራለሁና ሌሎች ጉዳዮችን በማንሳት የዓለም ፖለቲከኞች የምላሳቸው ማሟሻ ሆነው ሰንብተዋል። የፖለቲከኞች መነጋገሪያ የሆኑት ትራምፕ ዛሬም በአንድ ዓለም አቀፍ ተቋም ላይ የማዕቀብ ፊርማቸውን አስቀምጠዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀለኞች ፍርድ ቤትና በባለስልጣናቱ ላይ ማዕቀብ ጥለዋል። ፕሬዝዳንቱ በፍርድ ቤቱ ሰራተኞችና ቤተሰቦቻቸው ላይ የባንክ አካውንቶቻቸው እንዳይንቀሳቀሱና የጉዞ ክልከላም ጥለውባቸዋል። ይህ ፕሬዝዳንቱ የጣሉት ማዕቀብ በዓለም አቀፉ ወንጀለኞች ፍርድ ቤት ተቃውሞም ገጥሞታል። ዓለም አቀፉ የጦር ወንጀለኞች ፍርድ ቤት አይሲሲ በአሜሪካና እስራኤል ላይ ተቀባይነት የሌለው ተግባር እያከናወነ ነው ሲሉ የከሰሱት ትራምፕ ማዕቀብ እንዲጣልበት ፕሬዝዳንታዊ ትዕዛዝ ላይ ፈርመዋል። ትራምፕ የጣሉት ማዕቀብ ቪዛን የሚያጠቃልል ሲሆን ማዕቀቡን በአሜሪካና በአጋሮቿ ላይ ምርመራ የሚያደርጉትን ግለሰቦችና ቤተሰቦቻቸውን ኢላማ ያደረገ መሆኑ ትችትን እያስከተለባቸው ይገኛል። በሄግ ላይ የተመሰረተው ፍርድ ቤት ስልጣኑን በአግባቡ እየተጠቀመ አይደለም ሲሉ ትራምፕ ይሞግታሉ። በሌላ በኩል ደግሞ የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በአይሲሲ ላይ የተጣለውን ማዕቀብ ካደነቁ በኋላ ተቋሙ ሞራላዊና ሕጋዊ መሰረት የሌለው ሲሉ በኤክስ ገጻቸው ላይ አስፍረዋል። አይሲሲ በዓለም ዙሪያ በፍርድ ሂደት የመጨረሻው ተደርጎ የሚቆጠር ሲሆን የሀገራት መሪዎች ተጠርጣሪ ወንጀለኞችን ወደ ፍርድ ቤት ማምጣት ሲያቅታቸው ወይንም ሳያመጡ ሲቀሩ ተጠያቂነትን ለመፍጠር ይሰራል። ትራምፕ ፕሬዚዳንታዊ ትዕዛዙን የፈረሙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተንን እየጎበኙ ባለበት ሰዓት ነው ተብሏል። ባለፈው ህዳር 2004 ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በኔታንያሁ፣ በዮአብ ጋላንትና በሞሐመድ ደይፍ ላይ በጋዛ ተፈጽሟል ባለው የጦር ወንጀል ምክንያት የእስር ትዕዛዝ አውጥቶባቸው እንደነበር ይታወሳል። ይህንን ክስ እስራኤል ውድቅ አድርጋው ነበር። ፕሬዚዳንት ትራምፕ ማዕቀብ የጣሉበት አይሲሲ ሀገራቸው በአባልነት እንደሌለችበትም ይታወቃል። አሜሪካ በተደጋጋሚ በዜጎቿ ላይ በፍርድ ቤቱ የሚተላለፉ ውሳኔዎችን ብዙ ጊዜ ውድቅ ስለምታደርግ በዓለም አቀፉ ማህበረሰብ ዘንድ ለፍትህ የማትገዛ በሚል ትችት ይቀርብባታል። ከዚህ ጋር በተያያዘ ነጩ ቤተ መንግስት አይሲሲ እስራኤል ራሷን የመከላከል መብቷ ላይ መሰናክል ፈጥሯል፣ በኢራንና በእስራኤል ጠላቶች ላይ የሚገባውን ፍርድ አልሰጠም በሚል ወቀሳውን አቅርበዋል። እስራኤል ያደረገችው ጦርነት የጦርነት ሕግን ያልጣሰ ነው ሲልም ተከላክሏል። በእስራኤልና አሜሪካ ላይ የሚደረገው ድርጊት ሀገራቱን ለማጥቃት ያለመ አደገኛ እንቅስቃሴ ነው በማለት አይሲሲን ወቅሷል ነጩ ቤተ መንግስት። በተጨማሪም የአይሲሲ ልክ ያልሆነ አካሄድ የአሜሪካ ሉዓላዊነት፣ ብሔራዊ ጥቅምና የውጭ ጉዳይ ፖሊሲዋን የሚጎዳ ነው ብሏል። ይህ የነጩ ቤተ መንግስት መግለጫ ለእስራኤል ሙሉ ድጋፉን ማሳየቱ ዋሽንግተንና ቴልአቪቭ የአንድ ሳንቲም ሁለት መልኮች መሆናቸውን አመላካች ነው የሚሉም አልጠፉም። የጋዛ ንጹሐን እንደዚያ ሲረግፉ ያልተሟገተው ነጩ ቤተ መንግስት አሁን ላይ ለእስራኤል ወገንተኛ ሆኖ መቆሙ ትዝብት ውስጥ እንዲገባ አድርጎታል የሚል ነቀፌታም አስከትሎበታል። ከወደ ነጩ ቤተ መንግስት የተሰማው መግለጫም ዓለም ለገዳይ እንጂ ለሟች ፍትህ አልባ ወደ መሆን እየተሸጋገረች ነውም አስብሏል። ከዚህ በፊት በፈረንጆቹ 2020 ዶናልድ ትራምፕ በመጀመሪያ ወደ ስልጣን እንደመጡ አሜሪካ በአፍጋኒስታን የጦር ወንጀል መፈጸምና አለመፈጸሟን ምርመራ ሲያደርጉ በነበሩ የአይሲሲ ባለስልጣናት ላይ ማዕቀብ መጣላቸው ይታወሳል። ሆኖም በወቅቱ የጣሉት ማዕቀብ በጆ ባይደን ተሽሯል። ባለፈው ወር የአሜሪካ የሕዝብ ተወካዮች ምክር ቤት አይሲሲ ላይ ማዕቀብ ለመጣል ድምፅ መስጠቱ የሚታወቅ ቢሆንም ረቂቁ ላይ የህግ መወሰኛው ምክር ቤት ሳይስማማበት በመቅረቱ ውድቅ ሆኗል። የትራምፕ ፕሬዝዳንታዊ ትዕዛዝ የአይሲሲ ድርጊት አሜሪካን የሚገፋ ነው ብለውታል። የዓለም አቀፉ ፍርድ ቤት 125 አባል ሀገራት አሉት። 33 ከአፍሪካ፣ 19 ከኤዥያ ፓሲፊክ፣ 20 ከምስራቅ አውሮፓ፣ 28 ከላቲን አሜሪካና ከካረቢያን፣ 25 ከምዕራብ አውሮፓና ከሌሎች የተውጣጡ አባል ሀገራት ቢኖሩትም ሩሲያ፣ ቻይና፣ አሜሪካና እስራኤል የዚህ ተቋም አባል አይደሉም። የዶናልድ ትራምፕ ፕሬዝዳንታዊ ትዕዛዝ አሜሪካና እስራኤል በጦርነት ወቅት በስርዓት የሚመራ ሰራዊት የሚገኝባቸው ዲሞክራሲያዊ ሀገራት ናቸው እንጂ ህገወጥ አይደሉም ይላል። እስራኤልና ሐማስ እኩል የሚነጻጸሩ አይደሉም ሲሉ በተደጋጋሚ ሲከራከሩ የነበሩት የቀድሞው የአሜሪካ ፕሬዝዳንት ጆ ባይደንም በስልጣን ዘመናቸው የመጨረሻዎቹ ሳምንታት የአይሲሲን ውሳኔ ተቃውመው እንደነበር የሚታወስ ነው። ትራምፕ ይህንን ትዕዛዝ የፈረሙት ሀገራቸው ጋዛን የመቆጣጠር ፍላጎት እንዳላት ከገለጹ በኋላ ነውም ተብሏል። የዶናልድ ትራምፕ በአይሲሲ ላይ የጣሉት ማዕቀብ በተለያዩ አካላት እያስተቻቸውም ይገኛል። የስሎቫኒያዋ ፕሬዝዳንት ናታሻ ፒክር ሙሳር የዶናልድ ትራምፕ ውሳኔ ታሪክን የሚክድና የዓለም አቀፍ ግንኙነትን መሰረት የሚንድ ሲሉ በተቋሙ ላይ የተጣለውን ማዕቀብ አሳፋሪ ብለውታል። የአውሮፓ ህብረት ኃላፊዎች ኡርሱላ ቮንዴር እና አንቶኒዮ ኮስታ የአሜሪካው ፕሬዚዳንት ድርጊት የዓለምን የፍትህ ሚዛን የሚያዛባና በተቋሙ ላይ የተቀሰረ ጥቃት ብለውታል። ሌላው በዶናልድ ትራምፕ የማዕቀብ ውሳኔ ላይ ትችት ያቀረቡት በተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ቃል አቀባይ ራቪና ሻምዳሳኒ የትራምፕ ድርጊት ጸጸት የሚፈጥርና የማይገባ አካሄድ ስለሆነ በቶሎ እንደሚቀለብሱት እምነቴ ነው ብለዋል።